السلام عليكم ورحمة الله وبركاته። የዑምደተል አሕካም ቂርአት ተከታታዮች፣ የዛሬው ቂርአታችን ስለ ሐይድ ነው። ሐይድ ማለት የወር አበባ፣ ሴቶች በየወሩ የሚያዩት ደም ማለት ነው። باب الحيض፣ ይሄ ስለ ወር አበባ የሚነግረን ባብ ነው። الحيض ሐይድ ብሎ ማለት እያሉ ነው ሼክ አብደላ፣ دم ደም ነው። جعله الله تعالى አላህ አድርጎታል፣ من رحمته وحكمته በእዝነቱና በጥበቡ፣ في رحم المرأة በሴት ማህፀን፣ غذاء لجنينها ለአላህ በራሕመቱና በጥበቡ ለምግብ አድርጎታል ለሚረገዘው ልጅ። فإذا وضعت እንግዲህ ልጁ የተወለደ ጊዜ፣ ሴትየዋ ልጁን የወለደች ጊዜ ከሆዷ ያለውን تحول إلى لبن ያነ ደም ወደ ወተት አላህ ያዞረዋል በቁድራው፣ لغذاء طفلها ለህፃኑ ምግብ። فإذا كانت غير حامل ሴትየዋ እርጉዝ ያልሆነች እንደሆነ፣ ولا مرضع ማታጠባም ከሆነ፣ برز الزائد منه في أوقات معلومة። ያ እንግዲህ ሴትየዋ እርጉዝ ካልሆነች፣ የምታጠባ ካልሆነች፣ ያ ጭማሪው ደም ይወጣል ማለታቸው ነው። መቼ? في أوقات معلومة በተወሰነ ጊዜ፣ ያው በየወሩ ስለሚመጣ። لهذا ይህ ስለሆነ يندر أن تحيض الحامل ስለዚህ እርጉዝ ሴት የወር አበባ ማየቷ ከስንት አንድ እንጂ አያዩም ማለት ነው። ግን አልፎ አልፎ ግን ይከሰታል። እርጉዝ ሴት አንዳንዶች ሴቶች የወር አበባ የሚመጣቸው አለ በየወሩም ባይሆን። أو المرضع የምታጠባም ሴት ደግሞ እንደዚህ በብዛት አንዳንዶቹ እያጠቡም ወዲያው ይመጣቸዋል። አንዳንዶቹ ደግሞ በተለምዶ ግን በብዛት ከማጥባት ላይ አይከሰትም ለማለት ነው። ويتعلق بخروجه ይህ ደም በመውጣቱ፣ እንዲህ ያለው ደም በየወሩ በሚመጣው ደም የመጣ ጊዜ ምንድን ነው? أحكام في العبادات وغيرها ይህ ደም በመውጣቱ ተከትሎ የሸሪዓው ህግጋቶች፣ አላህን ስለመገዛት ሸሪዓው ያኖረው ህግ አለ። እንግዲህ ሶላት ትስገድ አትስገድ وغيرها ሌላም ነገሮች ከዒባዳም ሌላ የሚጠነቀቋቸው ነገሮች አሉ እያሉ ነው። ስለዚህ ይሄ ደመል ሐይድ ብሎ ማለት كتبه الله على بنات بني آدم በሴት ልጆች ላይ አላህ የከተበው ነገር ነው፣ የማይቀር ነገር ነው። እንኳንና ከበኒ አደም ከሌላ እንስሳቶችም አራዊቶች የተወሰኑ እንትኖች የሚያዩ አሉ። እሺ፣ የዚህን ጊዜ እንግዲህ ሸሪዓችን በዚህ ሴትየዋ የወር አበባ ስታይ እንዴት ነው? ሶላት ትሰግዳለሽ፣ ጾም ትጾማለሽ፣ አትጾምም፣ ቁርአን ትቀራለሽ፣ አትቀራም? ይሄን ነው እንግዲህ ويتعلق بخروجه أحكام في العبادات ብለው ያሉን። الحديث 39 39ኛው ሐዲስ عن عائشة رضي الله عنها أن فاطمة بنت أبي حبيش سألت النبي صلى الله عليه وسلم فقالت: إني أستحاض فلا أطهر، أفأدع الصلاة؟ قال: لا، إن ذلك عرق، ولكن دعي الصلاة قدر الأيام التي كنت تحيضين فيها، ثم اغتسلي وصلي. وفي رواية: وليست بالحيضة، فإذا أقبلت الحيضة فاتركي الصلاة، فإذا ذهب قدرها فاغسلي عنك الدم وصلي متفق عليه። በዚህ በ39ኛው ሐዲስ ምንድን ነው የሚሉን እናታችን አይሻ ረዲየላሁ ዐንሃ? أن فاطمة بنت أبي حبيش፣ ፋጢማ የአቢ ሑበይሽ ልጅ፣ سألت النبي صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ጠየቀሻቸው። ምን ብላ? فقالت إني أستحاض فلا أطهر፣ እኔ የደም በሽታ ይዞኛል። እስቲሓዳ ብሎ ማለት ከሴቶች በሚወጣ ደም ነው ሳያቋርጥ። ይሄ የወር አበባው የተወሰነ ጊዜ ነው። በወር 6፣ 7 ወይንም እስከ 15ም ሊሄድ ይችላል። ከዚህ ሌላ ሳያቋርጥ ማለት ነው። ስለዚህ ምን አለች ፋጢማ ቢንት አቢ ሑበይሽ? فلا أطهر፣ አልጠራም፣ ያው የደም በሽታ መስቷታል ማለት ነው። أفأدع الصلاة፣ በዚህን ጊዜ ደሜ አልቋረጥ አለ። ባልተቋረጠ ጊዜ ሶላትን ልተውን እንዴት ላርግ ነው ብላ ጠየቀቻቸው ለነቢዩ ዓለይሂ ሰላቱ ወሰላም። قال፣ ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ፣ لا፣ ሶላትማ መተው የለብሽም። إن ذلك عرق፣ ይሄ ዕርቅ ነው። ዕርቅ ብሎ ማለት ያው ከማህፀን የሚወጣ፣ ከማህፀን መጨረሻ ላይ የሚገኝ ጅማት ነገር ነው። ከዚያ የሚወጣ ደም ነው እና እንዳታቋርጪ፣ የወር አበባ አይደለም እያሏት ነው። ስለዚህ ምን ታርግች ሴት? ምን መከሯት ነቢዩ ዓለይሂ ሰላቱ ወሰላም? ولكن ነገር ግን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ دعي الصلاة፣ ሶላትን አትስገጅ ተይ። ስንት ቀን? قدر الأيام التي كنت تحيضين فيها። እንግዲህ ሴትየዋ ፋጢማ ብንት አቢ ሑበይሽ ይሄ የበሽታው ደም ሳይመታት በፊት የወር አበባዋን ቀን ታውቃለች። ለምሳሌ 6 ቀን ወይንም 7 ቀን ከሆነ ያንን ያዥ ማለታቸው ነው። ሶላት እንግዲህ ሴትየዋ በየወሩ 6 ቀን ወይም 7 ቀን ነው የምታየው። ያንን ያህል ሶላቱን ትተው ለምን? ያነ የወር አበባ ደም ነው። ከዚያ በላይ ያለው እሳ ያው የበሽታ ደም ነው። ስለዚህ ምናልባት ነቢዩ ዓለይሂ ሰላቱ ወሰላም ثم اغتسلي وصلي፣ ከዛ በኋላ የተለምዶውን በአንቺ ያስለመድሽውን ሁልጊዜ 6 ቀን ወይም 7 ቀን ያስለመድሽው ቀን ካለፈ በኋላ ያው የበሽታ ደም ነው። ስለዚህ ታጥበሽ ሶላትሽን ስገጅ ብለው አዘዟት ነቢዩ ዓለይሂ ሰላቱ ወሰላም። وفي رواية፣ በሌላ ሐዲስ ደግሞ وليست بالحيضة፣ ይህ የወር አበባ አይደለም፣ ያንቺ የበሽታ ደም ነው እንጂ የወር አበባ አይደለም ብለው አሏት። እንግዲያሳ فإذا أقبلت الحيضة፣ በየጊዜው እንግዲህ የወር አበባሽ የመጣ ጊዜ فاتركي الصلاة፣ ሶላቱን ተይ አትስገጅ። فإذا ذهب قدرها፣ አሁን ሁልጊዜ የተለመደውን ቀን ያለፈብሽ ጊዜ ማለት ነው፣ 6 ወይንም 7 እንዳስለመደችው፣ فاغسلي عنك الدم፣ ደሙን እያጠብሽ وصلي ስገጅ፣ ሶላት መተው የለብሽም። እኔ አሁን ደም እየፈሰሰኝ ነው የወር አበባ ነው ብለሽ ሶላት መተው የለብሽም። እንግዲህ ይሄ ምንድን ነው? የበሽታ ደም ነው ነው የሚሉት ያለ ነቢዩ ዓለይሂ ሰላቱ ወሰላም። ያው ነገሩም እንደዛ ነው። አሁንም ስራው እንደዛ ነው ያለ። ስለዚህ ይሄን ያው በተለይ ለሴቶች፣ ያው በተለይ ሳይሆን ያው ለነሱ ነው። በጥንቃቄ ይሄንን ማወቅ አለባቸው። ምናልባት አንዳንድ የማያውቅ ካለ እንግዲህ አንዳንዱ መጠየቅ የሚያፈራ አለ። ዒልም አያስፈራም፣ መጠየቅ ነው። ቅርብ ያለውን ዓሊም እንዲህ እንዲህ ሆንኩኝ ልተው ወይ ምን ልበል? ያው መቼም እንግዲህ ሸሪዓው የተወው ነገር የለም። ስለዚህ ያው ሸሪዓችን ጥንቃቄ ይላል። فاسألوا أهل الذكر إن كنتم لا تعلمون ነው ያለና አላህ ሱብሓነሁ ወተዓላ፣ ካላወቃችሁ ጠይቁ ነው። መጠየቅ ግድ ይላል ለማወቅ።
الحديث الأربعون፣ 40ኛው ሐዲስ፣ عن عائشة رضي الله عنها أن أم حبيبة استحيضت 7 سنين فسألت رسول الله صلى الله عليه وسلم عن ذلك فأمرها أن تغتسل فكانت تغتسل لكل صلاة. المعنى الإجمالي፣ ይሄ እንግዲህ ምን እያሉ ነው በዚህ ሐዲስ? 40ኛው ሐዲስ ምን ይላል? ከእናታችን አይሻ እንደሚነግሩን أن أم حبيبة፣ የኡም ሐቢባ ምን ሆነች? استحيضت 7 سنين፣ 7 ዓመት የበሽታ ደም ያዛት። فسألت رسول الله صلى الله عليه وسلم عن ذلك፣ ነቢዩን عليه الصلاة والسلام ኡም ሐቢባ ጠየቀሻቸው፣ ምን ላርግ ብላ ማለት ነው። فأمرها፣ ነቢዩ عليه الصلاة والسلام አዘዟት፣ أن تغتسل፣ ልትታጠብ፣ فكانت تغتسل لكل صلاة፣ በየሶላቱ ትታጠብ ነበረ ነው የሚሉ ያለ። ይሄን ግን ምን እያሉ ነው? غسلها لكل صلاة لم يقع بأمره صلى الله عليه وسلم كما بين في رواية لمسلم ولفظه فأمرها أن تغتسل فكانت تغتسل لكل صلاة وكذا ذكره الحميدي في الجمع بين الصحيحين። ይሄ ማውጫ ላይ ታች ነው የሚሉ ያለ ምንድን ነው? ይህን ነቢዩ عليه الصلاة والسلام አላዘዟትም፣ በየጊዜው ትታጠብ ነበረ እያሉ ነው በቃል በቃል ስንተረጉመው። እና ይሄ የራሷ እጅቲሃድ ነው እንጂ ነቢዩ عليه الصلاة والسلام ታጠቢና ስገጅ ነው ያሏት። በዛው መስሏት እሷ ለሁል ጊዜ በየሶላቱም ብላም አልጠየቀችም። ግን ዝም ብላ በየሶላቱ እየታጠበች ትሰግድ ነበረ። የራሷ ነው እንጂ ነቢዩ عليه الصلاة والسلام አላዘዟትም። በሌላው ሐዲስ እንደምንጠቀመው ነው የሚሉ። المعنى الإجمالي፣ ሼክ ዓብደላ ምን እያሉ ነው ይሄንን ሲተረጉሙልን? أصابت الاستحاضة أم حبيبة بنت جحش፣ የኡም ሐቢባን የጃሕሽ ልጅ የበሽታ ደም አጋጠማት። ስንት? 7 سنين፣ 7 ዓመት። فسألت النبي صلى الله عليه وسلم عن كيفية الطهر من ذلك፣ እንዴት አድርጌ ነይ ከዚህ በምን መልኩ ነው ንጹህ ሁኜ ውዱእ አድርጌ ወይም ገላዬን ታጥቤ የምሰግድ ብላ ነቢዩን عليه الصلاة والسلام ጠየቀሻቸው። فأمرها፣ ነቢዩ عليه الصلاة والسلام አዘዟት፣ أن تغتسل لكل صلاة፣ በየሶላቱ እንድትታጠብ። فكانت تفعل ذلك፣ እሷ እንግዲህ በየሶላቱ ነው ብላ ትታጠብ ነበር ይላሉ። ይሄን ያው ያመጡታል፣ እሳቸው አላዘዟትም ይላሉ። እሺ፣ اختلاف العلماء፣ የዑለማዎችን ልዩነት እዚህ ላይ ይህን ሐዲስ አስከትለው ተከትለው እንዴት ነው? اختلف العلماء في غسل المستحاضة لكل صلاة هل يجب أم لا። አሁን ዑለማዎቹ ልዩነት አመጡ። ምን? የበሽታ ደም የያዛት ሴት ሁልጊዜ በየሶላቱ ትታጠባለሽን ወይስ ግዴታ ይሆንባታል አይሆንባትም በሚለው። فذهب بعضهم إلى وجوبه عملا بأحاديث وردت بذلك في بعض السنن። ሌላ የተለያየ ሐዲስ ስላጋጠሙን አሉ ይሄንን የሚገድፉ ሐዲሶች፣ የነቢዩ عليه الصلاة والسلام ንግግሮች። ስለዚህ በየጊዜው ትታጠብ የሚል ሐዲስ ስላለ ያን ተከትለን ትታጠብ የሚሉ ዑለማዎች አሉ። ሌሎች ደግሞ وذهب الجمهور من السلف والخلف፣ ይሄንን ነው የምንይዘው። እንግዲህ ጅምሁር ብሎ ማለት ብዙ ዑለማ ማለት ነው። የድሮዎችም من السلف والخلف፣ የድሮዎችም የኋላ ያሉትም። ومنهم الأئمة أبو حنيفة፣ ከአራቱ መዝሀብ እንግዲህ የመዝሀቡ ባላባት የመጀመሪያው አልኢማሙ አቡ ሐኒፋ رحمة الله عليه እሳቸው ናቸው መሪው። ومالك፣ ኢማሙ ማሊክም እንደዚሁ፣ وأحمد፣ ኢማሙ አሕመድም إلى عدم وجوبه፣ አይ በየጊዜው መታጠብ አይወጅባትም የለባትም አሉ።
مستدلين بالبراءة الأصلية ይሄ ማስረጃችን ስር መሰረቱ አስለን ንጹህ መሆን ነው፣ የለባትም ብለው ይሄንኑ ማስረጃ አደረጉ። وهو أن الأصل عدم الوجوب አስሉ መሰረቱ ግድ አለመሆኑ ነው። وأجابوا عن أحاديث الأمر بالغسل እንግዲያ ነቢዩ ዓለይሂ ሰላቱ ወሰላም በዚህ በ40ኛው ሐዲስ ትታጠቢ ብለው የለም ወይ? ይሄንን ምን ታደርጉታላችሁ ብለው ሲባሉ ምን ብለው መልስ ሰጡ? አይ ይሄን እኮ ምን አሉ? أنه ليس فيها شيء ثابت። أولا ይሄ ሐዲሱ የተረጋገጠ አይደለም። በየጊዜው ትታጠብ የሚል ሐዲስ የተረጋገጠ አይደለም። አንድ እንግዲህ የሐዲስ ሙስጠላህ አልሐዲስ የሚባል አለ። ያው የሐዲስ ግራመር ማለት ነው። በዚያ ይሄ ሐዲስ እንትን አይደለም፣ ውድቅ እያደረጉት ነው። አንድ ይሄኛው አሁን የቀራ ነው ሐዲስ 40ኛው وغسل أم حبيبة لكل صلاة ኡሙ ሐቢባ ሀዚህ በየጊዜው እየታጠበች የምትሰግደውማ አሉ إنما هو من عندها የራሷ ነው እንጂ ليس أمرا من النبي صلى الله عليه وسلم لها في كل صلاة። ነቢዩ ዓለይሂ ሰላቱ ወሰላም ታጠቢና ስገጅ አሏት። ለሁል ጊዜ መሰላትና እሷ በየሶላቱ ትታጠብ ነበረ እንጂ ነቢዩ ዓለይሂ ሰላቱ ወሰላም اغتسلي لكل صلاة ብለው አላሏትም ብለው እየመለሱ ነው። وإنما أمرها بالغسل فقط አንድ ጊዜ ትጥበትን ብቻ ነው ነቢዩ ዓለይሂ ሰላቱ ወሰላም ያዘዟት። كما هو الروايات الثابتة የተረጋገጠ እርግጠኛ የሆነው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ብዙ የተረጋገጠ ስላለነ ለዚህ ማስረጃ ማለት ነው። ስለዚህ ይሄን ነው ሐዲሱን በሐዲስ ይተረጉሙታል ማለት ነው። ስለዚህ ብዙ ሐዲሶች ስላሉነ ይሄ ነው። ስለዚህ አዎ አንድ ጊዜ ብቻ ነው እንጂ ሌላ ነገር አይታጠብም። በፊቅሁም በቀራነውም ይሁ ነው። ما يؤخذ من الحديث وجوب الغسل على المستحاضة ያው መታጠብ የበሽታ ደም ያላላት ሴት ያው ስለ ወር አበባ ነው ብያለሁ መነሻው ላይ ስለ ወር አበባው ነው የምትታጠብ፣ ስለ ደም በሽታው አይደለም የምትታጠብ። እና ያንን ግን እንደ እስትንጃ አድርጎ ንጹህ ማድረግ በሶላት ላይ ግድ ይላል። ይሄን ነው እንግዲህ ወቢላሂ ተውፊቅ። ያው እንግዲህ እህቶቻችን ሴት ልጆቻችን ከዚህ አላህ ይጠብቃቸው። ዞሮ ዞሮ ያው ቀደም ሲል እንዳሳለፍኩት የመጀመሪያ ጊዜ ከሆነ ደሙ የሚረዝምባት እስከ 15 ቀን የወር አበባ ነው ትበል። ከ15 ቀን ከቀጠለ በኋላ ነው እየአጠበሽ እስትንጃ እያደረገሽ የምትሰግደው። በሚቀጥለው ወር እንደዚያ ከቀጠለባት እንደዚሁ ነው። ከ15 ቀን ከበዛ ነው እና ከ15 ቀን ካልበዛ ዑለማዎች የሚሉት ያው ረጅሙ ጊዜ የወር አበባ 15 ቀን ሊሆን ስለሚችል፣ ስለዚህ ምንድነው አላህ ይጠብቅና አንዳንድ እህቶቻችን 15 ቀን ከደሙ ካላቆመ 15 ቀን የወር አበባ ነው ይላሉ። ከ15 ቀን በኋላ ያለውን ግን ካልቆመላቸው እያስተናጁ መስገድ ግድ ይላል። ስለዚህ አንድ ሴት የበሽታ ደም የያዛት እንደሆነ 15 ቀን የወር አበባ ነው እንትን አዎ 15 ቀን የወር አበባ ነው። 15 ቀን ንጹህ ናት፣ ደሙም ባይቆም ወር እስከ ወር። ይህ ነው ሸሪዓው እንግዲህ በሚያዘን። እንግዲህ አላህ ይገዛቸው። ወቢላሂ ተውፊቅ። ወሰላሙ አለይኩም። እሺ ሻህ አብደላ ምን ይላሉ? ገሪቡል ሐዲስ ከዚህ አሁን ከ39ኛው ሐዲስ ቋንቋ ምናልባት ጠንከር የሚሉ ካሉ እነዛን ለማብራራት ነው የሚሉት። ዛሊኪ ቢከስሪል ካፊ ኪ ብለን ማለት ነው። ኺጣበን ሊልመርአቲ ሳኢላ ይህ ያው ለምትጠይቀው ሴት ስለሆነች ያው አንቺ ብሎ ማለት ነው። ዕርቁን አይ ዕርቁን እንፈጀረ ዕርቅ ብሎ ማለት ያው ይሄ ከውስጥ ካለው ጅማት የፈነዳ ነገር ነው። ይሄ የበሽታው ደም ከማ ጃአ ፊ ኢሕደ ሪዋያት والعرق ዒርቅ ብሎ ማለት بكسر العين ዒ ብለን ማለት ነው። وسكون الراء ዒርቅ ብለን በሌላ ቋንቋ እንዳንል ማለት ነው። እሺ፣ إذا أقبلت الحيضة ብለው ያለውን ደግሞ قال الخطابي بكسر الحاء ሒ ብለን وغلط من فتحها ሐይድ ብሎ إذا أقبلت الحيضة ያለ ብሎ የሚናገር ሰው ተሳስቷል በቋንቋ እያሉ ነው። لأن المراد الحالة ለምን ይሄ ወቅቱን ያለበትን ሁኔታ ለመግለጽ ስለሆነ ሒዷ ብለን ነው የምንል እያሉ ነው። ላኪን የዚህን ተቃራኒ ደግሞ ሌሎች አሉ። ይሄ ኸጣቢ ነው እንዲ ያሉት بكسر الحاء ብለው ሒዷ እንበለው ያሉ። وجوز القاضي عياض ዒያድ የሚባሉ ሰውዬ ደግሞ እሳቸው بكسر الحاء ም ይቻላል አሉ። وغيره الفتح وجوز القاضي عياض وغيره ቃዲ ዒያድና ሌሎችም ምናሉ الفتح حيضة ልንልም ይቻላል አሉ ቃዲ ዒያድና ሌሎችም ዑለማዎች። እንዲሁም እነዚህ ምን እያሉ ነው? وهو أقوى ሼኽ አብደላም ይህም እየመረጡት ነው። ይሄን እያሉ ነው። ሒዷ ከማለት ሐይዷ የሚለው ቋንቋ የበለጠ ነው እያሉ ነው። ለምን? لأن المراد ሐሳባችን በዚህ الحيض ሐይድን ነው እንጂ የጊዜውን አደለም እያሉ ነው። ይህ እንግዲህ ቋንቋው በዚህ አበቃ። ገሪቡል ሐዲስ የሚለው المعنى الإجمالي ይላሉ። ጠቅለላ አድርገን ስንተረጉመው እያሉ ነው ሼኽ አብደላህ። ذكرت فاطمة بنت أبي حبيش للنبي صلى الله عليه وسلم የፋጢማ የአቢ ሑበይሽ ልጅ ለነቢዩ عليه الصلاة والسلام አወሳች። ምን አለች? أن دم الاستحاضة يصيبها የበሽታ ደም ሁልጊዜ አጋጥሟታል። فلا ينقطع عنها ደሙ አልተቋረጠላትም። وسألته هل تترك الصلاة لذلك አሁን ይህ ደም በመጣ ጊዜ ሶላቱን ልተውን እንዴት ላርግ ብላ ጠየቀች ነው። فقال النبي صلى الله عليه وسلم ነቢዩ መለሱላት ምን ብለው? لا تتركي الصلاة ሶላትንማ መተው የለብሽም። لأن الدم الذي تتركي لأجله الصلاة هو دم الحيض ሶላትን የምትተዊለት ደም የትኛው ደም ሲመጣ ነው? የወር አበባ ሲመጣ ነው እያሉ ነው። لأن الدم الذي تتركي لأجله الصلاة ደሙ መጣ ብለሽ ሶላቱን የምትተይው ማንኛው ደም ነው እያሉ ነው። هو دم الحيض የወር አበባ ሲሆን ነው እንጂ ለበሽታ ደም ብለሽ ሶላቱን መተው የለብሽም ብለው አሏት። وهذا الدم الذي يصيبك ይህ ደም አሁን አንቺን ያጋጠመሽ አንቺን የመጣብሽ ደም ليس دم حيض የወር አበባ ደም አይደለም። وإنما هو دم عرق منفجر ይሄ ከጅማት ውስጥ ከማህፀን ባለው ጅማት የሚፈነዳ ደም ነው እንጂ የወር አበባ አይደለም። وإذا كان الأمر كما ذكرت አሁን እንግዲህ ነገሩ አንቺ እንዳወሳሽው ከሆነ ይህ ደሙ አላቋርጥልሽ ካለ من استمرار خروج الدم ደሙ ሁልጊዜ እየፈሰሰብሽ ከሆነ في أيام حيضتك በወር አበባሽም ቀን ሆነ በሌላ ማለት ነው፣ المعتادة በተለመደው وفي غيرها በሌላም ቀን። ስለዚህ ምናሏት? فاتركي الصلاة ሶላትን ተይ ስንት ቀን? أيام حيضك المعتادة فقط ያው የተለመደውን ቀን አመት 6 ቀን እንደሆነ፣ አንድ ቀን ከሌሊት ብቻም እንደሆነ፣ 7 ቀንም እንደሆነ፣ ቢበዛ ቢበዛ እንግዲህ በደመል ሐይድ ከ15 ቀን በላይ የለም። የወር አበባ ደም አነስተኛው አንድ ቀን ከሌሊት ነው። የዓለም ሴቶች በብዛት ያሉት 6 ወይንም 7 ነው። አልፎ አልፎ ደግሞ አንዳንዶቹ ለ15 ቀን ሊቆይ ይችላል።
በዚያው ከቀጠለ ያው እስከ 15 ቀን የወር አበባ ነው እንላለን። ከዚያ ከቀጠለሳ ከ15 ቀን በኋላ ያው የበሽታ ደም ነው የሚባለው። 15 ቀን ጠብቃ አንድ ሴት ምሳሌ የተለመደው 6 ቀን 7 ቀን ነበረ። ለመጀመሪያ ጊዜ ወደ 8 ወደ 9 ቢሄድ አይ የበሽታ ደም ነው ብለን አንላትም። እስከ መቼ? እስከ 15። 15 እስቲሞላ ያው የወር አበባ ነው የምንለው። 15 ቀን ከሞላ በኋላሳ አይ አሁን የበሽታ ደም ነው፣ ካሁን በኋላ ያው እየታጠብሽ ያው እስትንጃ እያረግሽ ማለት ነው። መጀመሪያ ስለ ወር አበባዋ ትታጠባለሽ ግድ ይላል። አንድ ሴት የወር አበባዋ ሲያቆም መታጠብ ግዴታ ስላለባት አሁንም የበሽተኛ ይሄ የበሽታ ደም የመታትም አብሮ በዛው በሐይዱ ቀጥሎ ማለት ነው። ስለ ሐይዱ ገላዋን ትታጠባለሽ። ከዚያ በኋላሳ ያው እስትንጃ እያረገሽ ያው በምናምን እያሸገሽ ትሰግዳለሽ። ፈኢዘን ቀዶት ነቢዩ ዓለይሂ ሰላቱ ወሰላም ያሉትን እየተረጎሙ ነው ሼኽ አብደላ። ፈኢዘን ቀዶት ያ የተለመደው ቀን ያስለመድሽው ቀን ካለቀ እያሉ ነው። ፈግተሲሊ ታጠቢ፣ ያው ስለ ወር አበባው ማለት ነው። ወግሲሊ አንኪ ደመ ያው ደግሞ ደሙን አስለቅቂ እስትንጃ ማለት ነው። ቱመ ሶሊ ከዚያ ስገጅ። ወለው ካነ ደሙ ልእስቲሓደቲ መዓኪ የበሽታው ደም ካንቺም ጋር ባይለቅም ያው የበሽታ ደም ነው ብለናል። ያው አይለቅም አላህ እስኪያስለቅቀው ድረስ እየታጠበች ሞዴስ እያደረገች ትሰግዳለች። ባይሆን እንግዲህ ይሄ ፊቂህ ላይ መከታተል ያስፈልጋል። የበሽታ ደም የያዛት ሴት እንደ ሽንቱ እንደማያቋርጥ ሴትም ይሁን ወንድ ወዲያው ወዲያው ነው ውዱእ ማድረግ ያለባቸው። አርገው ወዲያው ነው የሚሰግዱት። ይሄ ሸርጥ ነው። ሽንቱም እየፈሰሰ የበሽታውም ደም እየፈሰሰ ሶላት አይቀርም። ወዲያው ወቅቱ ከገባ በኋላ ነው ውዱእ የምታደርገው። ውዱእ አድርጋ የሽንቱን ስላሳለፍን እዛ ብዬ ነው። ይችኛይቱም ደግሞ አሁን የበሽታ ደም የያዛት እንግዲህ እናቶቻችን እህቶቻችን ከዚህ አላህ ይጠብቃቸው፣ ልጆቻችንም ወዲያውኑ ውዱእ አድርጋ ወዲያው ነው የምትሰግደው። እንደ ሌላው አስቀድማ ወቅቱ ሳይገባ ውዱእ ማድረግ አይቻልም። ለምን? ደሙ እየፈሰሰ ስለሆነ ይሄ የችግር ሶላት ነው። ሶላት ማለፍ ስለሌለበት ወዲያውኑ አድርጋ ወዲያውኑ ነው መስገድ ያለባት። እሺ፣ ما يؤخذ من الحديث ከዚህ ሐዲስ ምንድነው የምንጠቀመው እያሉ ነው ሼኽ አብደላህ። አንደኛ الفرق بين دم الاستحاضة بأنه المطبق፣ አንደኛ ልዩነቱም የበሽታ ደምና ያው የማይለቅ ማለታቸው ነው። وبين دم الحيض الذي له أوقات خاصة የወር አበባ ደም ሁልጊዜ የተለመደ ጊዜ ያለው ማለታቸው ነው። አንድ ይሄንን ልዩነት ተጠቅመናል እያሉ ነው ከዚህ ሐዲስ። ሁለተኛ أن دم الاستحاضة የበሽታ ደም لا يمنع من الصلاة ሶላትን አይከለክልም። وسائر العبادات ማንኛቸውም ዒባዳ መስጊድ ኢዕቲካፍ ገብቶ ማድረግ ሌላ ሌላም ነገር ማድረግ ማንኛቸውም ዒባዳ የበሽታ ደም አይከለክልም። ሶስተኛ أن دم الحيض يمنع من الصلاة የወር አበባሳ ከሆነ የወር አበባው ደም ሶላትን ይከለክላል። ሶላትን ከከለከለ ሌላውም የበለጠ ነው። አራተኛ أن المستحاضة التي تعرف قدر عادة حيضها تحسبها። እንግዲህ የወር አበባዋን የምታውቅ ሴት ቅድም መጀመሪያው ላይ ለማብራራት እንደሞከርኩት ምሳሌ ቀኗ 6 ወይም 7 መሆኑን የምታውቅ ከዚያ በኋላ ከቀጠለ ያው ያንን ትሰብና 6 ቀን 7 ቀን ወይ ይሄ እንግዲህ የወር አበባዬ ቀን ነው፣ ከዚያ በላይ ያለውን የበሽታ ደም ነው ብላ መስገድ አለባት ነው። ከዚያ ምንድነው ትታጠብና ثم تغتسل بعد انقضائها ያንን ቀኑን ካበቃ በኋላ ያ ቀን ካበቃ በኋላ لتقييد أيام طهرها بالعبادات ያው በአላህ መገዛት ስላለባት በንጹህ እንደሆነች ተደርጎ ነው የሚቆጠረው ነው። አለቲ ተተጀነቡሃ አልሓኢዱ፣ ያው የወር አበባ ሴት ወር አበባ ሳለ የምትርቀውን ሁሉ አሁንም መራቅ የለባትም። ያው ሶላት መስገድን፣ መስጊድ መግባትን፣ ሌሎችንም። እሺ፣ ስድስተኛ አነ ደመ ነጅሱን የጅቡ ገስሉሁ፣ ደም ማንኛቸውም ይሁን የወር አበባም ይሁን የበሽታ ደምም ይሁን ሁሉም ደሙ ነጃሳ መሆኑን እንጠቀማለን ነው፣ እጠቢ ስላሏት ማለት ነው። ስድስተኛ አነሁ ላ የጅቡ ዐለይሃ ተክራሩ ጉስሊ፣ ትጥበት በየጊዜው መደጋገም የለባትም። አንድ ጊዜ የወር አበባውን ታጠበች፣ ከዚያ በኋላ ያው ሌላ ትጥበት የለባትም። ይሄን ለማስጠቀምም ይቻላል። ሌላው ተክራሩ ጉስል ስንል እስትንጃ ማድረጉን ከሆነ ያው በየጊዜው ደግሞ እስትንጃ ማድረግና ማጠብ ግን ይሄ ግድ ይላል ዑለማዎች እንደሚሉት። ምሳሌ አሁን እስትንጃ አድርጋለች በዙሁር ወቅት፣ እንደገና ዓሱር በዛው እየፈሰሰ ነው ያለ፣ በምናምና በሞዴስ በምን ታሽጓል። አሱርም ደግሞ እንደዚህ ማስተናጀት አለባት ይላሉ ከፊል ዑለማዎች። እና በየወቅቱ እስትንጃ እያደረገች ውዱእ ለምንድን ነው ይሄን የሚሉት ዑለማዎቹ? ውዱእ መደጋገም ስላለባት ውዱእ ምሳሌ የዙሁሩ ውዱእ ለዓሱር አይሆንም፣ የዓሱሩ ለመግሪብ አይሆንም፣ የመግሪቡ ለዒሻ አይሆንም፣ እንደዚሁ። ስለዚህ ትጥበቱም እንደዛው በየጊዜው ታስተናጅ የሚሉት ነው። በፉቃሃዎች ላይ ጠንከር አድርገው ነው እዚህ ላይ የሚናገሩት። አሁን ሼኽ አብደላ ላ የጅቡ ዐለይሃ ተክራሩ ልጉስሊ፣ ትጥበት መደጋገም አይወጅብም ይላሉ። ግን በዑለማዎች በፊቅህ ላይ ግን ግድ ነው ይላሉ። በዚያኛው ግምት ውዱኡን በየጊዜው ስለምታደርግ እስትንጃኡም በየጊዜው ታድርግ ብለው ይላሉ። የሚብሉት ዑለማዎች በፍቅህ ላይ በርከት ይላሉ። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።